ከጫካ ትግል በሰራዊቱ ዩኒፎርም መግለጫ እስከ መስጠት የነጃል ሰኚ እርቅ የኦሮሚያን ችግር ይፈታ ይሆን? በታንዛኒያ ዛንዚባር ከአንድም ሁለት ጊዜ የፌዴራሉ መንግስት ራሱን የኦሮሞ ነጻነት ሰራዊት ከሚለውና የመንግስት አካላት ሸኔ ብለው ከሚጠሩት በሽብር የተፈረጀ ቡድን ጋር ድርድር ለማድረግ ሙከራ ቢደረግም ፍሬያማ ውጤት አልነበረውም። ይሁን እንጂ ከአንድ ዓመት በኋላ ባሳለፍነው እሁድ ህዳር 22 ቀን 2017 ዓ.ም በአዲስ አበባ በኦሮሚያ ክልል ፕሬዚዳንት ጽህፈት ቤት ውስጥ ከኦሮሞ ነጻነት ሰራዊት ከፍተኛ አመራሩ ጃልሰኝ ነጋሳ ከኦሮሚያ ክልል መንግስት ጋር የሰላም ስምምነት መፈረሙ ተሰምቷል። ወደ ታንዛኒያ የሚደረግ የበረራ ወጪና እንደ ፕሪቶሪያው ስምምነት የውጭ አሸማጋዮች ያልገቡበት ነው የተባለው ከጃልሰኝ ጋር የተደረገው የሰላም ስምምነት በኦሮሚያ ክልል ዓመታትን ለተሻገረውና አሁንም ለቀጠለው ግጭትና ጦርነት የሚኖረው ፋይዳ መነጋገሪያ ሆኗል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ቦሌ መንገድ ፍላሚንጎ በሚገኘው ጽህፈት ቤታቸው ከጃልሰኝ ጋር ስምምነቱን ሲፈርሙ የኦሮሞ ሕዝብ በባህልና በወጉ መሰረት በሬዎቹን ጠምዶና ፈረሶቹን ጭኖ በመውጣት ሰላም ይውረድ በማለቱ ጥሪውን ተቀብላችሁ በመምጣታችሁ በራሴና በክልሉ መንግስት ስም አመሰግናለሁ በማለት ተናግረው ነበር። ከአቶ ሽመልስ ጋር ስምምነት ተፈራራሚው ጃልሰኝ በበኩላቸው የሰው ልጅ የፖለቲካ ልዩነት ይኖረዋል። እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት ይልቅ በሰከነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው በማለት ተናግረው ነበር። ይሁን እንጂ አቶ ሽመልስና ጃልሰኝ በተፈራረሙበት የሰላም ስምምነት ሰነድ መሰረት የኦሮሞ ሕዝብ በሰላም ወጥቶ መግባትና ውሎ ማደር የሚችልበት እድል በኦሮሚያ ክልል ይፈጠራል ወይ የሚለው ጉዳይ እያነጋገረ ቀጥሏል። ተፈራራሚዎቹ አካላት ይህንን ቢሉም በኦሮሚያ ክልል ከመንግስት ጋር የሰላም ስምምነት ለመፈራረም ቀርቶ ትኩስ ውጊያ ውስጥ የሚገኙ በርካታ ታጣቂዎች አሁንም ድረስ መኖራቸው ገሃድ ነው። በጃልመሮ የሚመራው የኦሮሞ ነጻነት ሰራዊትም የተደረገውን ስምምነት ቁማር ነው በማለት ሰራዊቱ የቁማሩ ተሳታፊ እንዳልሆነ ከስምምነቱ ማግስት እያወጀ ነው። ጃልሰኝ የሰላም ሰነዱ ላይ ቢፈርሙም እነ ጃልመሮና በርካታ ተዋጊዎች ከነትጥቃቸው በኦሮሚያ ጫካዎች ውስጥ መገኘታቸው የኦሮሚያ ክልላዊ መንግስትና ጃልሰኝ ነጋሳ እንደሚሉት እውን ዘላቂ መፍትሄ ያመጣልን የሚለውን ጥያቄ አጉልቶታል። ከጃልሰኝ ጋር የተፈረመው የሰላም ስምምነት በአንዳንዶች በኦሮሚያ ዘላቂ ሰላም ለማስፈን ለሚደረገው ጥረት ጥርጊያ መንገድ የሚከፍትና መልካም ጅምር ነው በሚል አስተያየት ተሰጥቶበታል። ቀስ በቀስ ወይም ተራ በተራ በጉጂ፣ በሰሜን ሸዋ፣ በምስራቅ ሸዋና በወለጋ የሚንቀሳቀሱ የኦነግ ነጻነት ሰራዊት ክንፎች አመራሮች ወደ ድርድርና ወደ ስምምነት የሚገቡ እንደሚሆኑ ተስፋ በማድረግ የአሁኑ ጅምር በር ከፋች ሊባል የሚችል እንደሆነ ይገምታሉ። ነገር ግን እንደ ኢትዮጵያና ኤርትራ የእርቅ ስምምነት፣ እንደ ኦነግ ከኤርትራ ወደ ኢትዮጵያ እንደገባበት ስምምነት ሁሉ የግልጽነት ጥያቄን በማንሳት ወደ ኋላ የመመለስ እድል እንዳለው ስጋታቸውን የሚያስቀምጡም አልጠፉም። በጃልሰኝ የሚመራው ቡድን ህዳር 22 ስምምነቱን ከተፈራረመ በኋላ የብዙሃን መገናኛዎችን አጥለቅልቀዋል። አዲስ አበባ ውስጥ ከከተማዋ ከንቲባ አዳነች አቤቤ ጋር መወያየታቸው፣ የመንግስትን የልማት ስራ ተዘዋውረው መጎብኘታቸው፣ የሰራዊቱ አባላት ወደ ካምፕ እየገቡ መሆኑ በተደጋጋሚ ሲዘገብ ሰንብቷል። በተለይም ወደ ካምፕ እየገቡ ነው የሚለው መረጃ በኢትዮጵያ ሰሜናዊ ክፍል የነበረውን ጦርነት ካስቆመው የፕሪቶሪያ ስምምነት በኋላ ታጣቂዎችን መልሶ ለማቋቋምና ወደ ህብረተሰቡ ለመቀላቀል የተዋቀረው የብሔራዊ ተሃድሶ ኮሚሽን ስር የሚከናወን ስለመሆኑም ሆነ ትጥቃቸውን ፈተው ይሁን ከነ ትጥቃቸው የመሆኑ ግልጽ ባልሆነበት ሁኔታ በደፈናው ካምፕ እየገቡ መሆኑ ብቻ መገለጹ አወዛጋቢ ሆኗል። ሪፖርተር ጉዳዩን ከኮሚሽኑ ለማጣራት ያደረገው ሙከራ ምላሽ አላገኘም። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊው አቶ ኃይሉ አዱኛ በመንግስታዊ ቴሌቪዥን ጣቢያ ቀርበው የሰላም ስምምነቱን ለመፈራረም ሌላ ሶስተኛ ወገን አላስፈለገም፣ የሀገር በቀል እውቀትንና እሴታችንን ተጠቅመን ችግሮቻችንን ቁጭ ብለን በመነጋገር መፍታት የተቻለበት ነው ብለዋል። መንግስት ወደ ካምፕ የገቡትን መልሶ ለማቋቋም እንዲያስችል ስልጠና የመስጠትና ህይወታቸውን የማደራጀት ግዴታ አለበት ያሉት አቶ ኃይሉ ይህም ተግባራዊ እየተደረገ ይገኛል ሲሉ ተደምጠዋል። ይህ በእንዲህ ባለበት ትላንት ህዳር 27 ቀን 2017 ዓ.ም የስምምነቱ ፈራሚ ጃልሰኝ ነጋሳ በስምምነቱ ዙሪያ መግለጫ ሲሰጡ የአገር መከላከያ ሰራዊት የደንብ ልብስን አጥልቀው መታየታቸው ጥያቄ፣ ትዝብት፣ ትችት ግርምትን ፈጥሯል። ከሰላም ስምምነቱ በኋላ ባልተለመደ ሁኔታ ተደጋጋሚ መግለጫና መረጃዎችን በአማርኛ ቋንቋ እያሰራጨ የሚገኘውና ስምምነቱን ውድቅ ያደረገው የታጠቀ ቡድን ጃልሰኝ የሚመራው ቡድን በክህደት ከሰራዊቱ የተባረረ እንደሆነ እንዲሁም በመንግስት መዋቅር የተዋቀረ የታጠቀ ኃይል ስለመሆኑ ገልጿል። ይህንን ጉዳይ በትላንቱ መግለጫው ያነሳው ጃልሰኝ አሉባልተኞቹ እንደሚሉት ስምምነቱን የፈረምነው መንግስት ቀጥሮን ሌላውን ለማወናበድ አይደለም በማለት ወደ ሰላም ስምምነቱ የመጡት የህዝብን ጥያቄ በመቀበል መሆኑን ገልጸዋል። ሪፖርተር አሁን የተደረገውን የሰላም ስምምነት አስመልክቶ ምልከታቸውን እንዲያጋሩት የጠየቃቸው በክልሉ የሚንቀሳቀሱት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ እና የኦሮሞ ነጻነት ግንባር ኦነግ ፓርቲዎች የስምምነቱ ዝርዝር ይዘት ግልጽ ባለመሆኑ ለጊዜው አስተያየት ከመስጠት ተቆጥበዋል። በዚህ ጉዳይ ነው የተስማማነው ብሎ ለህዝብ የስምምነቱን ሂደትና ነጥቦች ግልጽ ማድረጉ መልሶ ራሳቸውን ተፈራራሚ ወገኖች እንደሚጠቅም አንዳንድ አስተያየት ሰጪዎች እየተናገሩ ነው። በመጨረሻ ተፈራራሚዎቹ መስማማት ሳይችሉ ቀርተው ስምምነቱ ቢፈርስ እንኳን ተጠያቂነትን ለማረጋገጥም ቢሆን ግልጽነትን የተከተለ ስምምነት ማሰሩ እንደሚበጅ በማሳሰብ አንድ ስማቸው እንዳይጠቀስ የፈለጉ ፖለቲከኛ ትዝብታቸውን ለሪፖርተር ሲያጋሩ ሰው ሰርግ የሚደግሰው እኮ ወጪውን ወዶና መክሰር ፈልጎ አይደለም። ሰው የሚሰርገው እኮ ጥሪቱን አሟጦ የሌሎችን ሆድ ለመሙላትና ጨፍሩልኝ ለማለት አይደለም። ሰው ሰርግ የሚያደርገው እወቁልኝ እገሌን አግብቻለሁ ብሎ ለማወጅ ነው። ሰው ለሰርግ ብዙ የሚያወጣው ምስክር ሁኑኝ ብሎ ለማህበረሰቡ ቤተሰብ መመስረቱን ለማሳወቅ ነው ብለዋል። የማዕከላዊ ዞን የኦነግ ሸኔ የጦር አዛዥ እንደነበሩ የተነገረው ጃልሰኝ በመስከረም ወር ከኦነግ ጠቅላይ የጦር አዛዥ ጃልመሮ ወይም ኩምሳ ድሪባ እዝ መነጠላቸውን ተናግረው ነበር። ግለሰቡ ለሰላም ዝግጁ መሆናቸውንም በወቅቱ የተናገሩ ሲሆን በዚያው ወቅት ይህንን ካወደሱት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ጋር ነው ከሰሞኑ ስምምነት መፈራረማቸው ይፋ የሆነው። ታዋቂው ፖለቲከኛ ጃዋር መሐመድ የስምምነት መርሃ ግብሩን በተመለከተ በኤክስ ወይም በቀድሞ ትዊተር ገጹ በእንግሊዝኛ ባስነበበው ጽሁፍ በግንቦት 2016 ዓ.ም ከኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ አባልነት የተገነጠለው በጃልሰኝ የሚመራው ኃይል ከመንግስት ጋር የሰላም ስምምነት መፈራረሙን በመጥቀስ ጃልሰኝ የራሱን ቡድን አደራጅቶ የቀድሞ አጋሮቹን ከመውጋት ይልቅ ከመንግስት ጋር የሰላም ስምምነት መፈራረሙ ሊደነቅ ይገባል ብለዋል። ይሁን እንጂ ነገሩ ከኦነግ ሸኔ ጋር የተደረገ የሰላም ስምምነት ወይም በኦሮሚያ የሰፈነውን የእርስ በርስ ጦርነት የሚፈታ ተደርጎ መቅረብ እንደሌለበት ጃዋር መሐመድ አሳስበዋል። ከዚህ ቀደምም ቢሆን ስምምነትን የታከኩ የፖለቲካ ልምዶች ግጭትን ለመፍታት ያበረከቱት አስተዋጽኦ እዚህ ግባ የማይባሉ እንደነበር በማስታወስ በ2010 ዓ.ም የኦነግ ሊቀመንበር ዳውድ ኢብሳን አስመራ በማግኘት ስምምነት በመፈራረም ጦሩን ይዞ እንዲገባና ለመንግስት ትጥቅ በማስረከብ ወደ ማሰልጠኛ ገብተው የተሃድሶ ስልጠና እንዲወስዱ ለማድረግ ቢሞከርም ነገር ግን መንግስት ሂደቱን በአግባቡ መምራት ባለመቻሉ ወደ ተሃድሶ ስልጠና ገብተው የነበሩ ዳግም ወደ ጫካ ተበትነው የጃልመሮ ወይም ኩምሳ ድሪባ ኃይልን ተቀላቅለው ወደ ጦርነት ሲመለሱ ነው የታየው። የጃልመሮ ምክትል ዲናሪ ወይም ሁንዴሳ ደሬሳ በዚህ ውጣ ውረድ ያለፈ ሰው ነው። ሂደቱም በዚያው ተሰናክሎ ነው የቀረው። ከዚያ ወዲህ የኦሮሞ ነጻነት ሰራዊት አድማሱን እያሰፋ የተዋጊዎቹን ቁጥር እየጨመረና ራሱንም እያጠናከረ ነው የሄደው። በ2013 ዓ.ም ደግሞ የኦሮሞ ነጻነት ሰራዊት ደቡባዊ እዝ መሪ ጎሊቻ ዴንጌ እጁን ለመንግስት የሰጠ ቢሆንም ነገር ግን በደቡባዊ ኦሮሚያ ጥቃቱ ሲብስ ነው የታየው። ይባስ ብሎም ወደ አርሲና ባሌ ዞኖችም ሲዛመት ነው የታየው በማለት ነው አቶ ጃዋር መሐመድ የከዚህ ቀደም ስምምነቶችን ውጤት አልባነት የዘረዘረው። ከዚሁ በመንደርደርም ጃዋር የአሁኑ ሰላም ስምምነትም ቢሆን በኦሮሚያ ያለውን ግጭትና ቀውስ የማስቆም አቅም እንደሌለው ያስረዳል። አቶ ጃዋር መሐመድ ሲጀመር መንግስት ከመፈራረም በዘለለ ለግጭት ምንጭ የሆኑ የህዝቡን መሰረታዊ ችግሮች ለመፍታት ጥረት አላደረገም። ሁለተኛም መንግስት በተደጋጋሚ ለሰላምና ለድርድር የገባቸውን ቃሎች ይጥሳል። ከዚህ ቀደም ልምዶች ግምት ውስጥ በመክተት ዘላቂ ሰላም እንደማይፈጠር መገመት ይቻላል ነበር ያሉት። ከሰሞኑ ከኦነግ ሸኔ የቀድሞ አመራር ጃልሰኝ ጋር የተደረገው የሰላም ስምምነት መፈረም ጎን ለጎን ጠቅላይ ሚኒስትር አብይ አህመድ አቀረቡት የተባለው የሰላም ጥሪም መነጋገሪያ ሆኖ ነው የሰነበተው። ጠቅላይ ሚኒስትሩ በአማራም ሆነ በኦሮሚያ ለምትንቀሳቀሱ ሸማቂ ቡድኖች የሰላም ጥሪዬን ማቅረብ ፈልጋለሁ። ከዚህ ውጭ ግን ለ1000 ዓመታት ብትዋጉ ብትዘሉም ብትደክሙም እኛን አታሸንፉም በማለት ጠቅላይ ሚኒስትሩ በፓርቲያቸው አምስተኛ ዓመት ክብረ በዓል ላይ መናገራቸው ይታወሳል።
አንዳንዶች የሰላም ጥሪ የሚያቀርብ ሰው ለምን በዚህ መንገድ ጥሪውን ያቀርባል ሲሉ ንግግሩን ተቃውመውታል። ለአብነትም ለቪኦኤ አማርኛ አስተያየታቸውን የሰጡት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የህዝብ ግንኙነት ኃላፊው ዶክተር ሙሉ አለም ተገኘ ወርቅ ሰላም ለማስፈን ቁርጠኝነት ያለው አካል በዚህ መንገድ ጥሪ አያቀርብም ብለዋል። ከንግግር ጀምሮ የምታሳያቸው ቅንነቶች ለሰላም ያለህን ቁርጠኝነት ያንጸባርቃሉ። ሀቀኛ የሆነ ሰላም የሚያመጣ ንግግር ማድረግን ይጠይቃል። የሰላም ጥሪ መቅረብ ያለበት ብቸኛው አማራጭ ሰላም መሆኑን በመገንዘብ እንጂ ለ1000 ዓመታት ቢዋጋም የማያሸንፍ ቡድን ስላለ አይደለም በማለት ተናግረዋል። ሌላው ለቪኦኤ አማርኛ አስተያየት የሰጡት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር መረራ ጉዲና በበኩላቸው ባለፉት 50 ዓመታት ከፖለቲካ ቀውስ አዙሪት ኢትዮጵያ መላቀቅ አለመቻሏን ጠቁመዋል። ከመገዳደል ፖለቲካ ወደ ድርድር ፖለቲካ አገሪቱን መምራት አልተቻለም። ፖለቲካችንን ለማሰልጠን በቁርጠኝነት መስራት አልተቻለም። ብዙ ነገሮች መልካቸውን እየቀያየሩ ሲንከባለሉም ይታያል። መንግስት የፖለቲካ ቁርጠኝነትን ነው ያጣው። ዴሞክራሲ ብለን ጠመንጃ ይዘን ነው የምንወጣው። ሰላማዊ ፖለቲካና ድርድር ብለን እጅ ስጥ እጅ አትስጥ ወደ መባባል ነው የምንገባው። ነፃና ፍትሐዊ ምርጫ ብለን ሌላ ጨዋታ ስንጫወት ነው የምንገኘው በማለት ነው ኢትዮጵያ ለረዥም ዘመን ከቀውስ አዙሪት ተላቃ እንደማታውቅ ያስረዱት። የኦሮሞ ነጻነት ሰራዊት ባወጣው ወቅታዊ የፖለቲካ ሁኔታዎችን በዳሰሰ መግለጫውም መንግስትን በከባዱ ወቅሷል። ከ6 ዓመት በፊት ብዙ መስዋዕትነት የተከፈለበትን የህዝብ ዴሞክራሲያዊ አብዮትን ጠልፎ ስልጣን የተቆናጠጠ ሲል የኮነነውን መንግስት የተለያየ ብልጣብልጥ መንገድ እየተከተለ ነው ሲልም ይተቸዋል። በሰላም ሽፋን የትግል አመራሩን ለማማለል የሚያደርገው ጥረት ከንቱ ሆኖ ሲቀርበት ፊቱን ወደ አዲስ እኩይ ስትራቴጂ በመመለስ በህዝባችን መካከል የጎንዮሽ ደም መፋሰስ ለመጠንሰስ አገዛዙ እየሞከረ ነው በማለት መግለጫው ገልጿል። የሃይማኖት ካርድን መጠቀም፣ የኦሮሞ መንግስት ነኝ እያሉ ማወጅና ተቃዋሚዎች እጅ የሰጡ አስመስሎ ማቅረብ ከመንግስት መጠቀሚያ ታክቲኮቹ መካከል እንደሚገኙም የኦሮሞ ነጻነት ሰራዊት መግለጫ አክሏል። መንግስት አሁን በባዶ እብሪትና በተስፋ መቁረጥ ውስጥ ይገኛል ሲል የደመደመው መግለጫው ከሁሉ ቀድሞ የአገዛዙን አታላይ ባህሪ ማወቁን በመጠቆም ከትግል መስመሩ ፈቀቅ እንደማይልም አስታውቋል። ታዲያ የጃል ሰኚ ነጋሳና የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ የሰላም ስምምነት መጨረሻው ያማረ ይሆን? ይህ ጥያቄ ጊዜ እንዲፈታው የሚጠበቅ ነው።